አዲስ አበባ የአፍሪካ መዲና፣ የዓለም አቀፍ ተቋማት መቀመጫ፣ ምቹ ውብና ዘመናዊ ከተማ ነች። በተለይም ከለውጡ ወዲህ ከተማዋን መልሶ በማደስ ሰፋፊ መሰረተ ልማቶችና ሰው ተኮር ስራዎች በመተግበራቸው ገጽታዋ እየተቀየረ ይገኛል። የኮሪደር መስመሮቿ ለነዋሪዎቿ ውበት፣ ምቾትና ዘመናዊነትን አላብሰዋል። በሌላ ጎኑ የኮሪደር ልማት ስራ ያልደረሰባቸው አካባቢዎችና የወንዝ ዳርቻዎች ለሰው ሰራሽና ለተፈጥሮ አደጋ ስጋቶች ተጋላጭ የሆኑ አካባቢዎች እንዳሉ ጥናቶች ያመለክታሉ።
እዚህ ከተማ ውስጥ በጥናት የተለዩት አደጋዎች 10 አይነት አደጋዎች አሉ። 10 አይነት የተፈጥሮና ሰው ሰራሽ አደጋዎች አሉ ማለት ነው። በእነዚህ በ10 አይነቱም እኛ የአደጋ ተጋላጭ ብለን ያልናቸው ደግሞ priority በምንሰጥበት ጊዜ ወደ 4 5 የሚሆኑ በጣም ለይተን በጣም አደገኛ በተደጋጋሚ የሚደርሱ ናቸው። እነሱም አንዱ እሳት ነው፣ ሌላው ጎርፍ፣ መሬት፣ የትራፊክ አደጋና እነዚህ ካባ ጉድጓድ ውስጥ ውሃ እየያዙ ሰው የሚገባባቸው እነዚህ በጣም በተደጋጋሚ የሚደርሱ በጥናትም የለየናቸውና መፍትሄ የሚያስፈልጋቸው ብለን የለየናቸው እነዚህን ነው ማለት ነው። ከ10 ውስጥ ደግሞ አምስቱ በጣም sensitive ናቸው ማለት ነው።
የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ባጠናው ጥናት መሰረት በመዲናዋ ለጎርፍ፣ ለእሳት፣ ለመሬት መንሸራተትና ለትራፊክ አደጋ ተጋላጭ የሆኑ አካባቢዎችንም መለየት ተችሏል።
አጠቃላይ በከተማ ደረጃ በተለይ በእነዚህ በአምስቱ ላይ በምናጠናበት ጊዜ ወደ 378 የሚደርሱ የስጋት ቦታዎች ተለይተዋል ማለት ነው። በእነዚህ በአምስቱ ብቻ 378 የአደጋ ቦታዎች ተለይተዋል። ወደ ውስጥ በምንገባበት ጊዜ የራሳቸውን ይዛሉ። እሳት የሆነ፣ ጎርፍ የሆነ፣ መሬት መንሸራተት፣ ካባ፣ ትራፊክ አደጋ እያልን ልንለያያቸው እንችላለን። በጥቅሉ ግን 378 ቦታው ላይ እነዚህ አደጋዎች የተጋለጡ ናቸው ብለን በጥናታችን ተለይቷል ማለት ነው።
የአደጋ ስጋትን ከመለየት አንጻር ይህን ስራ እንዲሰራ የተቋቋመ ተቋም አለ። ከዛም አደጋ ከደረሰም ደግሞ ምላሽ መስጠት እንዲችል ይህን አደጋ የደረሰባቸውን ሰዎች መልሶ ማቋቋም የሚያስችል በስራ አስኪያጅ ጽሕፈት ቤት ስር ያለ የከተማው የእሳትና አደጋ ስጋት ስራ አመራር ኮሚሽን አለ። በዋነኛነት የዚህ ተቋም ስራ እነዚህን አደጋ ስጋቶችን መለየትና አደጋ በሚደርስበት ጊዜ ምላሽ መስጠት፣ ግን አደጋ የደረሰባቸውን ሰዎች መልሶ የማቋቋም ስራ ነው። በዋነኛነት የአደጋ ስጋት ከተለየ በኋላ ግን እነዚህን የአደጋ ስጋቶችን ከመቅረፍ አንጻር የሚሰሩት ሌላ ተቋማት ናቸው። አዲስ አበባ መንገዶች ባለስልጣን፣ የትራፊክ ማኔጅመንት፣ ሜጋ ፕሮጀክት፣ የከተማ ዲዛይንና ግንባታ፣ ህብረተሰብ ተሳትፎ፣ የዲዛይንና ግንባታ ቢሮ፣ እነዚህ አካላት ናቸው በአብዛኛው የማቅለያ ስራውን የሚሰሩት። አብዛኞቹ የማቅለያ ስራዎች ደግሞ ሰፋፊ ተለቅ ተለቅ ያሉ መሰረተ ልማቶችን በመገንባት የሚከናወን ከመሆኑ ጋር ተያይዞ 12 የሚጠጉ ዋና ዋና ተቋማትን የመለየት ስራ ተሰርቷል።
የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት በማዘጋጃ ቤታዊ አገልግሎቶች አዲስ አበባን ከአደጋ ስጋት የተጠበቀች፣ ምቹ፣ ለኑሮ ተስማሚ እንድትሆን በርካታ ተግባራትን እያከናወነ የሚገኝ ሲሆን፣ በተለይም ለአደጋ ስጋት ተጋላጭ ተብለው በተለዩ አካባቢዎች ልዩ ትኩረት በመስጠት የአደጋ ተጋላጭነትን የሚያቃልል ተግባራትን እያከናወነ ይገኛል።
በዋነኝነት የአንድ ከተማ አስተዳደር ኃላፊነት ተደርጎ የሚወሰደው በከተማ ውስጥ የሚኖሩትን ነዋሪዎች ከአደጋ ስጋት የተጠበቁ እንዲሆኑ ማድረግና ደህንነታቸው በተጠበቀ ሁኔታ እንዲነግዱ፣ እንዲሰሩ፣ እንዲኖሩ ማድረግ ማስቻል ነው። ይህን ከማድረግ አንጻር እንግዲህ በዋነኛነት ቀድሞ የሚመጣው ጉዳይ የአደጋ ተጋላጭነትን ስጋት የመለየት ስራ ነው የሚሰራው። ከዚህ አንጻር እንግዲህ በዚህ ዓመት አንዱና ዋነኛው የሰራነው ስራ የአደጋ ስጋት ቦታዎችን የመለየት ስራ ነው። ወደ 378 አካባቢ የሚጠጉ ቦታዎች ለተለያዩ የአደጋ ስጋት ተጋላጭ የሆኑ ቦታዎች ተለይተዋል። ለነዚህም ምን የማቅለያ ስራ መስራት እንዳለበት ተለይቷል። የማቅለያ ስራውንም የሚሰሩትም ተቋማት ተለይተው በተመሳሳይ ሁኔታ በቅንጅት እነዚህን ስራዎች መስራት እንዲችሉ assignment ሰጥቷል። እነዚህም የተፈጸሙ መሆናቸውን በአግባቡ እየተከታተልን ነው ያለ ነው። ከጎርፍ ጋር ተያይዞ በተለይም ለመሬት መንሸራተትና ለተለያዩ ተፈጥሮ አደጋ ተጋላጭ የሆኑ ቦታዎችን የመለየት ስራ ነው። ከነዚህ ውስጥ እንግዲህ critical ናቸው ተብሎ የሚለዩ ወይም ደግሞ በጣም አፋጣኝ ምላሽ ሊሰጣቸው ይገባል ተብሎ የተለዩት ደግሞ ወደ 87 አካባቢ የሚጠጉትን በዚህ ዓመት በተለይም የጎርፍ ጊዜው ከመምጣቱ በፊት ትኩረት ሰጥተን ሰርተን የአደጋ ስጋቶቹን ማቅለል ችለናል።
በጉለሌ ክፍለ ከተማ የአደጋ ስጋት ተጋላጭ ተብለው በጥናት የተለዩ መንደሮች የሚገኙ ሲሆን የአካባቢው ነዋሪዎችም በርካታ ችግሮችን አሳልፈዋል።
እዚህ ሰፈር የኖርኩት ከ63 ዓመተ ምህረት ጀምሮ 54 ዓመቴ ነው። እዚህ ሰፈር ሰው በዛ አይሄድም ጭራሽ። ውሃው ራሱ አሁን ያለው ድልድይ በቃ እንደዛ አርጎደጎደም። በእግራችን ነበር ዝም ብለን የምንሻገር የነበረው በዛ ሰዓት። በኋላ የእንጨት ድልድይ ሰራን። በእንጨት ድልድይ ነበር የምንሄድ የነበረው። ቱቦ እየዘጋ እየዘጋ ሲመጣ በክረምት ውሃው እየበዛ ሲመጣ በላድ በመንገድ ላይ መሄድ ጀመረ። በመንገድ ላይ መሄድ ጀመረ። ሰው አይደለም መኪና አይሄድም በዛ ሰዓት መኪና አይሄድም። አሁን ወደኋላ እየተመለሰ እየተመለሰ ቤቶች ትራክ እያደረጉ እዛ የነበሩ ቤቶች ማር ቤት፣ ሽንት ቤት እንዳለ እየጠረገ ወሰደው፣ እየጠረገ ወሰደው። እኛ ተቸገርን በጣም። ጎርፉ ራሱ ሲመጣ ወደኋላ ሲመለስ ኃይለኛ እዚህ ይተኛል ነው ወንዙ ይተኛል፣ ወደ ቤቱ ሲተኛ የግቢው ይሞላ እንዳለ ይሞላል። በዛ ኃይለኛ ቅዝቃዜ መጣ፣ ኃይለኛ ሽታ መጣ። ልጆች ሁሉ በመታመም ጀመሩ እንደ ጉንፋን። እኛም ራሱ ሽታው አላስቀምጠናል። ሲሞላ ወንዙ ከላይ ሽታ ይዞ ይመጣል። ያ ሽታው እኛንም ጉንፋን እያለ ልጆቹንም እያዛቸው ተቸገርን። በጣም በጣም ችግር፣ ኃይለኛ ችግር ነበር እዛ አካባቢ። ተማሪዎቹም ዞሮ ነው የሚሄዱት፣ በዛ ዞሮ ነው የሚሄዱት። አሮጊቶቹም ዞሮ ነው የሚሄዱት። ቤተክርስቲያን ዞሮ ነው የሚከደው። መቃብር ሬሳ ይዘው ኪዳነ ምሕረት ዞሮ ነው የሚሄዱት። በጣም ዞሮ ነው የሚሄደው። በጣም ችግር ነበር፣ ኃይለኛ ችግር ነበር የነበረው። ህዝቡ እየተማረረ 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 ነበር የነበረው።
እኔ እዚህ ሰፈር እስከኖርኩ ድረስ ይሄ ድልድይ በጣም ችግር ፈጣሪ ነበረ። ምክንያቱም ከላይ ክረምት ክረምት በሚመጣበት ሰዓት ላይ እንትን ያደርጋል። ይሄ ቱቦዎች ነበሩ የተሰሩ በድሮ ጊዜ፣ ያኔ የሰው የነዋሪውም እንትን ብዙ ባልነበረበት ሰዓት ላይ እና እሱን ከላይ የሚመጣው ጎርፍ ድንጋይም የሆነ ነገርም በሙሉ እያመጣ እንትን ያደርግ ነበረ፣ ይደፍን ነበረ። ሲደፍን ምንድነው የሚያደርገው? አካባቢውን በሙሉ እየጎዳ ነበረ። ብታዩት አሁን ለምሳሌ ይሄ ቤትና ይሄ ቤት ሁለቱ ፈርሶ እንዳልነበረ የሆነበት ጊዜ ላይ ነው የነበረው።
እነዚህ ነዋሪዎች አሁን ከነበረባቸው ስጋት በተሰሩ የልማት ስራዎች መላቀቅ ችለዋል።
አሁን ተመስገን መንግስት ችግሩን አይቶ ሰርቶልናል። አሁን ዛሬ እንደምታየው ቆንጆ ድልድይ ተሰርቶ እንደ ልባችን እንሄዳለን። ሰውም ተማሪውም አሮጊቱም ሽማግሌውም መኪናውም አሁን እንደ ልብ ይሄዳል። ተመስገን እንደ ልብ ነው የሚሄደው።
ይሄ ዘንድሮ አሁን ጥሩ ነው። ምክንያቱም ይበል የሚያሰኝ እንትን ነበር። ይሄ በመሰራቱ እፎይታ አግኝተናል። ምክንያቱም አካባቢው አሁን ጎርፍ ይመጣብኛል እንዲህ ያደርገኛል የሚል ፍርሃት አይኖረውም።
ሰዎች እኮ ክረምት ዝናብ በዘነበ ቁጥር አደጋ ነው። አካባቢው ምንድን ነው የሚያደርገው መሰለህ? በቃ ምን መጣ፣ ምን በቃ ምን ተደረገ። ልክ ከዝናቡ ካበቃ በኋላ እኮ ህዝብ ወጥቶ በተለይ ይህን ቤትና ይህንን ቤት check እናደርጋለን ወጥተን ዝናብ ዘንቦ እንዳባራ፣ ምክንያቱም ወሰዳቸው አልወሰዳቸውም እንዴት አረጋቸው የሚል ነገር ነበረ። አሁን ግን እግዚአብሔር ይመስገን ዘንድሮ ያ ይቃለላል። ምክንያቱም አይኖርም፣ እንደዚህ አይነት ስጋቱ አይኖርም ብዬ ነው የምገምተው እኔ።
2017 በጀት ዓመት መጀመሪያ አካባቢ ላይ ነው የተጀመረው። ስለዚህ በ6 ወር ውስጥ የማጠናቀቅ ስራ ነው የተሰራው። ማህበረሰቡ በከፍተኛ ደረጃ ለጎርፍ ተጋላጭ የሆነ፣ በዛ አካባቢ ላይ በህብረተሰቡ ላይም በቤታቸውም ጭምር ጎርፉ እየገባ የህብረተሰቡን ቅሬታ በተደጋጋሚ የሚያነሱበት ቦታ ነበር። እንደ ሁለት ቦታዎች ነው ግንባታ ያከናወን ነው። በዚህ ሂደት ውስጥ በርካታ ማህበረሰቦች ችግራቸው እንደተፈታላቸው ይመሰክራሉ ማለት ነው። ስለዚህ ይሄንን ችግር የቀረፈ፣ አጠቃላይ የጎርፍ ስጋትንም ጭምር የቀረፈ ግንባታ አከናውነን ለማህበረሰቡ አስረክበናል ማለት ነው። አሁን በከፍተኛ ደረጃ አገልግሎት እየሰጠ ነው የሚገኘው ማለት ነው። እነዚህን አደጋዎች በሁለት መልኩ ነው ችግሩ የተፈታላቸው ማለት ነው። አንደኛው ከዚህ ቀደም በወንዝ ዳርቻ አካባቢ የሚኖሩ የመንግስት ባመጣው የወንዝ ዳርቻ ፕሮጀክት ልማት በሶስት ወረዳዎች፣ በአራት ወረዳዎች ችግሮቹ ተፈተዋል። ወረዳ 1፣ ወረዳ 4፣ ወረዳ 3 እና ወረዳ 2 ላይ በይበልጥ እነዚህ በጣም ጎልቶ የሚታዩ በጣም የተፋፈጉ ቤቶች ነበሩ። በልማቱ አማካኝነት ልማቱ እድል ሆኖ ያነሳቸው እንዳሉ አይተናል። ሌሎችም ተያያዥ ለአደጋ ስጋት የሆኑ፣ ለእሳት specially ስጋት የሆኑ ቤቶችን የመለየትና መፍትሄ መስጠት፣ ትራንስፈርመርም ነበረ ችግር ሲፈጥር የነበረ፣ እሱንም ጭምር መፍትሄ መስጠት ስራ ተሰርቷል ማለት ነው እንደ ክፍለ ከተማችን።
አዲስ ከተማ ክፍለ ከተማ ሌላው ከፍተኛ የአደጋ ስጋት ተጋላጭ ተብለው ከተለዩ አካባቢዎች ውስጥ የሚጠቀስ ሲሆን፣ ይህንንም ስጋት ለመቀነስና በርካታ የማቅለያ ስራዎች እየተሰሩ የሚገኝ ሲሆን፣ በተመሳሳይም በኮልፌ ቀራኒዮ ክፍለ ከተማ የመሬት መንሸራተትና የጎርፍ አደጋን ሊቀንሱ የሚችሉ ተግባራት እየተከናወኑ ይገኛሉ።
ከለየናቸው በጥናት ከተለዩት ውስጥ 233 አባወራዎችን፣ 914 የቤተሰብ አባላትን ከአደጋ ስጋት ነፃ ሊያደርግ የሚችል የቅድመ አደጋ መከላከል ስራ ተሰርቷል። እነዚህ ስራዎች የተሰሩት አንዱ የድጋፍ ግንብ መገንባት ነው። እንደዚህ በሚታየው መልኩ የተለዩ ቦታዎች ላይ፣ ሌሎች አካባቢዎችም እንደዚህ የተገነቡ የድጋፍ ግንቦች አሉ። የድጋፍ ግንብ የሚያስገነባ ቦታ ያለባቸው አካባቢዎች ላይ የድጋፍ ግንብ የተገነባበት ሂደት አለ። ለድጋፍ ግንብ ደግሞ ምቹ ያልሆኑ ቦታዎችን በተለይ የምትክ በመስጠት እንዲነሱ የተደረጉ አሉ። ከዚህ ውጭ ደግሞ በአካባቢ ልማት ስራ የማፋሰሻ መስመር የሌላቸው አካባቢዎች ላይ የቱቦ ቀበራ ስራ በመስራት፣ የአካባቢ ልማት ስራዎችን ህብረተሰቡን በማሳተፍ የጎርፍ ማፋሰሻ መስመሮች እንዲሰሩ የማድረግ ስራ ተሰርቷል። በዚህ ሂደት ውስጥ በርካታ ነዋሪዎችን ከአደጋ ስጋት ነፃ ሊያደርግ የሚችል ስራዎች የተሰሩበት ሁኔታ አለ።
ከተወልጄ ያደግኩባት ቀድሞ የነበረው እዛች መሀል ነች ወንዟ። ከዚህ በልታ ያለው ቤቶች ነበሩ እንዳሉ፣ እነዚህ ቤቶች ሁሉ አሁን የሉም። ስለዚህ ያለው አደጋ እየጨመረ እንጂ እየቀነሰ አልመጣም። ነገር ግን ቀድሞ የነበረው ነገር አሰቃቂ ነው። ሰው በፍርሃት ነበር የሚኖረው። ከዕለት ከዕለት መሬቱ እየፈረሰ
አካባቢው ከዚህ በፊትም የወንዝ አደጋ ስጋት ነበረበት። ከዚህ በፊትም ሌሎች ቤቶች ሄደው ነበረ። እሳት አደጋ መጥተው እንደዚህ ክትትል እያደረጉ ነበር። ከዚህ በፊትም ወደ ስድስት ሰባት ቤቶች ሄደው ነበረ የምናውቀውን ማለት ነው። እኛ በሰፈር እንደዚህ የሆነ የሆነ ነገር እያደረግን ነው እስካሁን የቆየ ነው። አንዳንድ ነገሮችን ከስ እያደረግን ውሃ ወደዛ እንዲሄድ እያደረግን የቆየ ነው። እኛ በምንችለው አቅም ማለት ነው።
እንደ ክፍለ ከተማ በተለያየ የአደጋ አይነቶች በከፍተኛ ደረጃ የአደጋ ስጋት ቦታ ተብለው በጥናት በመለየት በእነዚህ በጥናት በተለዩ የአደጋ ስጋት ቦታዎች ላይ የማቅለያ እርምጃዎችን እየወሰድን እንገኛለን። በዚህ ሂደት ውስጥ በርካታ ነዋሪዎችን ከአደጋ ስጋት ነፃ ሊያደርግ የሚችል ስራዎች የተሰሩበት ሁኔታ አለ። አንዱ ይሄ የምናየው በተለምዶ አፍሪካ ክሊኒክ ይባላል። በወረዳ 6 ነው የሚገኘው።
እዚህ ቦታ ላይ ብቻ 73 አባወራዎች፣ 361 የቤተሰብ አባላት ያላቸው ነዋሪዎችን በከፍተኛ ደረጃ ለአደጋ ተጋላጭ ያደረገ አካባቢ ነው። ይሄ በእኛም ጥናት የአዲስ ከተማ እሳትና አደጋ ስጋት ስራ አመራር ቅርንጫፍ ጽሕፈት ቤት፣ የስራ አስኪያጅ ጽሕፈት ቤት፣ የከተማው እሳትና አደጋ ስጋት ስራ አመራር ቅርንጫፍ ጽሕፈት ቤት ባካሄዱት ጥናት ከተማ ውስጥ ካሉ ለአደጋ ተጋላጭ ከሆኑ ቦታዎች በከፍተኛ ደረጃ ከሚመደቡት አንዱ ይሄ ነው። ስለዚህ ይህንን በተለይ የክፍለ ከተማው አስተዳደር፣ ወረዳውም የከተማው አስተዳደርም ልዩ ትኩረት በመስጠት ነዋሪዎችን ከአደጋ ስጋት መታደግ የሚያስችል የድጋፍ ግንብ እየተገነባ ነው የሚገኘው ማለት ነው።
ነገር ግን አሁን በተሻለው መንገድ እየተሰራ ስለሆነ ሁኔታዎችም የተሻሻሉ ይሆናል።
ድጋፍ ግንብ ይሄ መሰራቱ እንደውም አሁን ሆነ እንጂ ቀድሞ ቢሰራ ራሱ ማለት ነው እኛም የዚህ ሰለባ አንሆንም ነበር። ላለው ነገር ለሚቀጥሉት ሰዎች ማለት ነው ይሄ ድጋፍ ግንቡ አስተዋጽኦ ነው የሚያደርገው፣ ትልቅ ሚና አለው ይሄ የድጋፍ ግንቡ።
ስለዚህ ለጎርፍም ይሄ ቦታ ለጎርፍም ተጋላጭ ቦታ ነው። በከፍተኛ ደረጃ ደግሞ ለመሬት መንሸራተትም በከፍተኛ ደረጃ በስጋት የተለየ ቦታ ነው። እዚህ ቦታ ላይ እየተፈታ ያለው ሁለት ችግር ነው ማለት ነው። በአንድ በኩል የጎርፍ ችግሩ እየተፈታ ነው። በሌላ በኩል ደግሞ የመሬት መንሸራተት ችግር እየተፈታ ነው። በሶስተኛ ደረጃ ነዋሪዎች ለረዥም ጊዜ ሲያነሱት የነበረው ከአደጋ የመጠበቅ ፍላጎትም እየፈታ ነው ማለት ነው። ለእሳት አደጋ ደግሞ ተጋላጭ የሆኑ አካባቢዎችን እንደ አስተዳደርም በጋራ ተወስኖ እርምጃ እየተወሰደ የማስተካከል ስራም ጭምር እንዲሰራ የተደረገበት ሁኔታ አለ። በርካታ ስራዎች እየተሰሩ ያሉበት አግባብ አለ ማለት ነው።
እንደኛም ክፍለ ከተማ አንዱና ትልቁ የአደጋ ስጋት ብለን የለየነው የጎርፍ አደጋ ነው ማለት ነው። ሁለተኛው ደግሞ የመሬት መደርመስ አደጋዎች አሉ። ሶስተኛው የትራፊክ አደጋ የሚያስከትልበት ሁኔታ አለ እና ሌላው ደግሞ የእሳት አደጋ ብለን በአራት ዘርፍ ነው የምንከፍላቸው። እነዚህ አደጋዎች ያው እንደ ክፍለ ከተማችንም የከተማውን ነባራዊ ሁኔታ ታሳቢ ባደረገ መንገድ በተለያየ ጊዜ የሚከሰቱ ናቸው ማለት ነው። ይህን ታሳቢ አድርገን ነው እኛም አደጋዎችን ለይተን በየደረጃው ምን መስራት አለብን፣ ማን